ይባላል። ልጄ ሱራፌል ሞላ ይባላል። የ medicine ተማሪ ነበረ። እዚህ ቦታ ላይ የተደረገልኝ ነገር ቃላት ያንሰኛል። ስለ እግዚአብሔር የላኩት ባህር ዳር ይማራል ብዬ ነበረ። የ medicine ተማሪ ነው። በሴት አቅሜ ያለ አባት ነው ያሳደግኳቸው። ሁለት ልጆች ናቸው የነበሩኝ። አሁን መታመሙን አላቅም። እኔ ምንም እንደሆነ አላቅም። ልኬዋለሁ። ሁለተኛ ዓመት ላይ ነው። ተደወለ፣ ይደውላል፣ ያናግረኛል። የሚያወራው ወሬ ትክክል አይደለም። ምንድን ነው? መቱኝ ነው፣ ያዙኝ ነው፣ ምን አሉኝ። እኔ ደግሞ ትንሽም ሌላ ነገር ተፈጠረ ብዬ ምንድን ነው ትምህርትም ደረጃ ተማሪ ስለሆነ በዛ ተንኮል ፈለጉት ብዬ እንጂ ሌላ ነገር ሆነ ብዬ አላሰብኩትም። አሁን እዚህ መጣሁኝ። ስመጣ ልክ የመጀመሪያ አገልግሎት ላይ የእግዚአብሔር ሰው ነብይ ኤርሚያስ እንደቆሞ አንድ እናት አለሽ በኮሌጅ በልጅ ተጨንቀሽ የመጣሽ አለኝ። አሜን አዎ አባ ብዬ ቆምኩኝ። ምን ሆነሻል አሉኝ። ልጄ ባህር ዳር ተማሪ ነው፣ የ medicine ተማሪ ነው። ምን እንደሆነ ግን አላቅም። ይኸው እንዲህ እያለኝ እያስቸገረኝ ነው። ምን እንደሆነ አላቅም። ሂጂ አምጪው። በአራት ፊደል የሚጠራ ማን ነው አሉኝ። ልጄ ነው አልኩ። ሴቷም ልጄ በአራት ፊደል ነው የምትጠራው፣ እሷም አብራኛለች፣ እቻት እሷም አለች፣ እሱ ነው ስል 12 ቁጥር የሞባይል ቁጥር ማን ነው ሲለኝ በ12 የሚጀምር ሲለኝ የእሱ ነው ስል አሁን ይደወላል ተባለ። እዚህ ጉባኤ ህዝቡ ግጥም ብሏል። ተደወለ የእሱ ስልክ። ለካ ጭንቅላቱ ለካ አይምሮን ተነክቷል። የማውቀው ነገር የለም። ምን hello ይባላል አያገኝም። Hello ሲባል አይሰማም። ነብዩ hello ይሉታል፣ hello ይሉታል። በምንም ታምር እስኪ ጉባኤ ውስጥ አዙሪ እውነት ይታይ ተባለና ጉባኤው ሲዞር የእሱ ስልክ ነው። ስልኩ ምንድን ነው ተባለ። ተናገርኩኝ፣ ዞረ። ምንም እሺ ሊል አልቻለም። በቃ ሂጂና አምጪ ስል እንደ እኔ ይማር ነው የምለው፣ እንዴት በሴት አቅሜ ልኬው ይምጣ ይሉኛል ብዬ በጣም ተሰማኝ፣ በጣም ከፋኝ። ሂጄ ላመጣው ሲል በአንድ ቀን እግዚአብሔር ያሳያችሁ ሰባት dorm ቀይሯል። በአንድ ጀንበር ሰባት dorm ሻንጣውን ይዞ ይዞ እዚህ dorm ይገባል ይወጣል አሉ፣ እዛ dorm ይገባል ይወጣል፣ እዛ dorm ይገባል ይወጣል። ምንም ለውጥ የለም። ልጆቹ እግዚአብሔር ደግሞ እነሱን አስነስቷቸዋል ነው ይሉታል፣ እዛ ይገባል። ሄድኩ። ሲሄድ ትክክል አይደለም። ምንድን ነው በቃ mother ይዘሽው ሂጂ አሉኝ ጓደኞቹ። ይዤው መጣሁ። እዚህ ግቢ ስገባ እሱ እዚህ ግቢ ውስጥ ሲገባ ጭራሽ ባሰበት። በቃ ሌላ ነገር፣ ንግግሩ ሌላ ነው። ግቢውን ረበሸ በድንጋይ፣ እኔ በድንጋይ እሮጣለሁ፣ እሱ በድንጋይ ይሮጣል። እየተሯሯጥን ሆነ። ምንድን ነው እሱ ከእንደገና የሚያወራው ትክክል ንግግር አይደለም። በስንት መከራ ይዤ ወደ ቤት ሄድኩ። የማይፈለግ ቦታ ሂዳ ልጁን አሳብ እንዲያረገችው የባሰ አባሰችበት አለኝ። የእኛ ሰው መፍረድ ይችላል፣ መፍረድ ይችላል። ፈረደብኝ። ጌታ ሆይ ምን ትለኛለህ? አሁንስ እንዲህ ነው እንዴ እኔ ቃል እያልኩ በምናገርበት ሰዓት በ15 ቀን ተመልሶ ሐኪም ቤት ሴት ምን አግኝተህ ነው እንዴ የተለወጥከው? ምንድን ነው አሉት። አማኑኤል ሴት እንደዚህ ፈውስ ምንድን ነው? እንዴት እንደዚህ ልትሆን ቻልክ? ምንድን ነው ያገኘኸው ሲባል እኔ እንጃ። አይምሮ ተስተካክሎ እዛ የሚማረው medicine ቢማርም ቢመረቅም የ6,000 ብር ደመወዝተኛ ነበር። አልሆነም። ለምን እኔ የፈለግኩት ይህን ትምህርት ነው ብዬ ስል መጥቶ በግል አሁንም እያስተማርኩኝ HO ሲማር ለምን HO እማራለሁ ካልሆነ nursing ልማር እናቴ አለኝ። አትማርም nursing በምንም ታምር HO ተማር አልኩ። HO እየተማረ ሲመረቅ ይሄ እኮ ስራ የለውም የሚለኝ እግዚአብሔር መንገድ አለው፣ ዝም ብለህ ተማር፣ መንገድ አለው። እውነትም መንገድ አለ። የ medicine ተማሪ ቢሆን ተቆራርጦ 6,000 አይደርሱም። አሁን ግን የ10,000 ምናምን ደሞዝተኛ ሆነ። እግዚአብሔርን አክብሩልኝ። በተረፈ ደግሞ ከእሱ ቃል ተቀበል፣ እሱ ይናገር።
ያው ስሜ ሱራፌል ይባላል። የመጣው ከአዲስ ከተማ ነው። እዛ በቃ የጥልቁ መንፈስ በጣም ያስቸግረኝ ነበር፣ እየተዋጋኝ ማለት ነው። ሐኪሞቹ visual hallucination ነው የሚሉት፣ ግን እኔ የሚታየኝ ነገር ሌላ ነገር ነው። መርፌ ሲወጉብኝ ያለው ልቤ ላይ እግሬ ላይ መርፌ ሲወጓ ያለው ስድስት ድምፅ እሰማለሁ። ድምፁ ይታየኛል። እንዲህ 666 ቁጥር ግንባሬ ላይ ሲጻፍ ይታየኛል። ምን ይለኛል? መንፈስ ይልኩብኛል፣ እያዩዋቸው ይልኩብኛል ልጆቹ ማለት ነው። ከእንደገና እጄ ላይ ይሰፉብኛል። ለትምህርቱ ብለን ነው እኮ እያሉ እጄ ላይ ይሰፉብኛል። እንዲህ በአካል ማለት ነው እየተያየ። ከዛ እኔም ዝም ብዬ እገባለሁ። ከዛ ላ ፌስታል ይዞ ከጭንቅላቴ ውስጥ የሚንጠባጠብ ነገር የሚወስድ ሰው ያለ ይመስለኛል፣ ሆዴ ውስጥ ተስሎ ማለት ነው ከሳሉብኝ በኋላ። ከዛ ላ ልጆቹ ድምፁ የማን እንደሆነ አውቃለሁ፣ መናገር አያስፈልግም። ግን እኛ 666ቶች ነን፣ አባረው ያዘው ምናምን ይባባላሉ። እኔ ይታዩኛል። ከዛ በኋላ እኔም በፍጥነት እሄዳለሁ። አንድ ቀን ደግሞ ልብ ካለ ቁምና አናግረን ይሉኛል። ሌሊት 6 ሰዓት ላይ ማለት ነው። እኔ ከ library ስወጣ እንደዛ ነበር የምሰቃየው።
ከዛ በኋላ እናትህ ስታገኛት ምን አይነት ስሜት ተሰማ?
እናቴን ሳገኛት ደስ አለኝ። ግን ብቸኝነት በጣም አጥቅቶኝ ነበረ። የሚቀርበኝ ሰው አልነበረም። ሳጠና እንዲህ ይመጡና መንፈሶች ያናግሩኛል፣ እንዲህ ያናግሩኛል። ከዛ ብቻዬን እስቃለሁ። ጓደኞቼ አገለሉኝ፣ ብቻዬን ተው። ከዛ በኋላ በቃ ምንም ማጥናት አልቻልኩ። ምን አልኩ? 2006 ግንቦት አካባቢ ጀመረኝ እስከ ታህሳስ 2007 ድረስ እንዲህ ነው በቃ ኑሮ የነበረው ግቢ ውስጥ። ከዛ በኋላ ትቼው መጣሁ። እዛ ሐኪሞቹ ጭራሽ እኔ ኪኒን ብቻ የኪኒኑ ገርሞኛል፣ እነሱ መርፌም ሊታዘዝልህ ይችላል አሉኝ። ትቼላቸው ወጣሁ ትምህርቱ። ከዛ በቃ እግዚአብሔር ፈወሰኝ።
ሁላችንም እናስታውሳለን ቅዱሳን በዚህ ቦታ ላይ የነበረው አሁን እንደምታዩት እግዚአብሔር ሰላም ሰጥቶት ፈውሶት እዚህ ቆሞ ሲመሰክር እንደ ቀላል ነው የምናየው እና ግቢው በጣም ተረብሿል። የሚናገራቸው የሃይማኖት ቋንቋዎች፣ ቃላቶች ነበሩ። በቃ በጣም ነውጥ ነበር። እሱን መያዝ አይቻልም፣ ከአቅም በላይ ነው፣ ከብዙ ሰዎች አቅም በላይ ነው እና በጣም የሚገርም ዛሬ እዚህ ጋር ቆሞ ሲመሰክር ግን በጣም ይገርማል እና እግዚአብሔር ሰውን መቀየር ይችላል። አሜን። ክብር ለስሙ ይሁን። እስኪ ክብር ለእግዚአብሔር አምጡ። በመጣችበት ጊዜ ነው ስለ ልጇ መልእክት የመጣው። አሁን ይደውላል ሲባል ይደውላል ልጁ ማለት ነው። ይሄ እግዚአብሔር ምሕረት ነው በዚህ ጉባኤ መሃል። ከዛ በኋላ ግን እግዚአብሔር ሰው በመንፈስ ቅዱስ ጥበቃ እንዲያልፍ ለሷም ለልጇም በደንብ ተጸለየ። ከዛ በኋላ ይዛ እንድትመጣ መልእክት መጣ። ግቢው ረግጦት ነው የወጣው። በጣም የሚገርም የእግዚአብሔር ታምር። ሲወጣ ግቢው ረግጦት ነው የወጣው። ከዛ በኋላ ዶክተሮች ጋር ሲሄድ እንደዚህ አይነት ለውጥ እንዴት አሉት። እግዚአብሔር ትልቅ ነው። ዛሬ የምትሰሙት ምስክርነት አስቡ። ግቢው ረግጦ ስለወጣ ነው ያንን የሆነው ማለት ነው። የእግዚአብሔርን ሰው አላገኙትም። ምክንያት ረብሻ ላይ ነው። መረጋጋት አልቻለም፣ መቀመጥ አልቻለም። እናትዮም ታለቅሳለች፣ ቤተሰብ ተረብሿል። ግን ዛሬ እግዚአብሔር ይህን ሁሉ ስራ ሰርቶ በዚህ ሲቆም እስኪ ይህን ታላቅ ጌታ አክብሩት። ክብር ለስሙ፣ ክብር ለስሙ፣ ክብር ለስሙ፣ ክብር ለስሙ። ይሄን ብቻ አይደለም፣ አሁን ሲነግረን እዚህ መጥተህ ትምህርትን ቀየርክ።
አዎ፣ ትምህርቴን public health መማር ጀመርኩኝ። ተምሬ መጀመሪያ ማለት ከፍቶኝ ነበረ ይሄ መማሬ ማለት ነው። ግን እግዚአብሔር ለበጎ አድርጎት መጀመሪያ ብማረው medicine ኑን ብማር የሚከፈለኝ gross ኡ 6,000 ብር ነው። 6,100 ምናምን ብር ተቆራርጦ 4,000 ምናምን ብር ነው የሚደርሳቸው። አሁን ስብሰባ ላይ ሲናገሩ ሰምታችኋል ሰሞኑን በነበረው። HO ግን ተምሬ እኔ 10,000 ብር ነው የማገኘው።
እግዚአብሔር ለበጎ አደረገው።
ለበጎ አደረገው።
ምን ማለት በዛን ጊዜ አንተ የሌላ ሃይማኖት ተከታይ ነበር። እንደው እንደዚህ አይነት ታምራት ይሆናል ብለህ ታስብ ነበር በህይወት?
ማለት ልጅ እያለሁ የሆነ ጥቁር ሰውዬ ያንቀኛል፣ ልጅ እያለሁ ማለት ነው። ከዛ በኋላ ምን እንደሆነ አላውቅም። በጣም አንቆ ሲያስጨንቀኝ በስመ አብ ስልበት ይጠፋል። እንደዚህ አይነት ነገር ነበር፣ experience ነበረኝ። ግን እንደዚህ አይነት ነገር ይከሰታል ብዬ አስቤ አላውቅም።
አሁን ጌታን አውቀሃል?
አውቄያለሁ።
አሁንስ ህይወት እንዴት ነው?
አሁን እግዚአብሔር ይመስገን ደህና ነኝ።
ስራ እየሰራ ነው?
ስራ እየሰራሁ ነው።
እንደው ይህን ህይወት ይኖረኛል ብለህ ታስብ ነበር?
አላስብም።
ካሳለፍከው መከራ አንጻር።
ያ በጣም ሲኦል ነበረ። በቃ እግዚአብሔር የለም ብዬ ነበር ማምነው። ከዛ በኋላ ማለት ነው እንደዚህ አይነት ነገር ለእኔ ይሰጠኛል ብዬ አላስብም። ምክንያቱም ምንም ነገር የማውቀው ነገር አልነበረም። ከቤቴ ወደ ትምህርት ቤት ቤተክርስቲያን ነው የማውቀው፣ ሌላ ነገር አላውቅም። እንደዚህ አይነት ነገር ትምህርትም ላይ ተምሬ አላውቅም፣ ቤተክርስቲያን ውስጥ ማለት ነው። እንደዚህ ባዕድ አምልኮ እንዳለ ምናምን ተምሬ አላውቅም። አሁን ግን ሳየው እንትን ይላል።
አሁን ሁሉ ሰላም?
አሁን ሰላም ነው ሁሉ።
ምናልባት በዩኒቨርሲቲ ውስጥ እንዳንተ እያሳለፉ እንደዚህ አይነት ከባድ ስቃይ በጣም የታመሙ የተሰቃዩ ትምህርታቸው መማር ያልቻሉ ሰዎች ቢኖሩ ምን አይነት ጥሪ ነው የምታደርገው አንተ?
እግዚአብሔር ያድናቸዋል፣ ወደ መንግስቱ ወንጌል ቤተክርስቲያን ነው።
ስለዚህ ቀጣይ ህይወት እግዚአብሔር ይሰጣል ብለህ ታምናለህ?
በሚገባ።
ይህን ጌታ ምን ትለዋለህ?
ይህ ነው እግዚአብሔር ጠብቄዋለሁ።
የጠበቅከው እግዚአብሔር
ደረሰልኝ ማለት ነው።
ምን ትለዋለህ ታዲያ ለመጨረሻ ጊዜ?
ተመስገን። ከዚህ የበለጠ ምን ይባላል? ተመስገን እለዋለሁ።
እስኪ ክብር ለእግዚአብሔር እናምጣ። ጌታ ይባረክ፣ ጌታ ይባረክ። ክብር ለእግዚአብሔር ይሁን።
እኔም እግዚአብሔርን ከዛ ሌላ ደግሞ እሱ እንዲህ ከሆነ በኋላ ደግሞ የዛሬ 6 ወር አዎ፣ የዛሬ 6 ወር ነቢይ የእግዚአብሔር ሰው ነቢይ ኤርሚያስ ያገለግላሉ። አሁን ያመኛል፣ ሆዴ ውስጥ እንደ ሰው ነው የሚሄደው፣ እንደ ሰው ነው የሚገላበጠው፣ ይሄዳል። እንዴ እኔ ከሰው ጋር አልተኛው ምንድን ነው ይሄ እላለሁ። እንደዚህ ሲሄድ ይታወቀኛል፣ እንዲህ አደርገዋለሁ፣ ይሄዳል። ከዚህም ይመጣል፣ እዚህ ጋር ይደርስብኛል። ምንድን ነው እያልኩ ለራሴ እንትን እላለሁ። ልክ በስድስተኛ ወር በ18 ስድስተኛ ወር 2011 ቀን ከፍቼ እያየሁኝ፣ ፕሮግራሙን እያየሁኝ የእግዚአብሔር ሰው ነቢይ ኤርሚያስ እያገለገሉ እያለ እስኪ ህመማችሁ ላይ የሚያማችሁ ላይ እጃችሁን ጫኑ፣ ግን ከሆዳችሁ የሚወጣ ነገር አለ፣ ሲወጣ ግን እንዳትደነግጡ ተባለ። ጌታ ሆይ እኔ አላቅም፣ ምን እንዳለ አላቅም፣ ምን እንደገባብኝ አላቅም፣ አንተ ግን አዋቂ ነህ ብዬ እጄን ብቻ ነው እንደ ጫንኩት። 3 ቀን ምጥ በሉጥ የምጥ ያህል የምጥ ያህል ያዘኝ። ከዛ በኋላ በሶስተኛው ቀን ተዘርግፎ የወጣው የሀገር ቁጣ ነው። ይኸው በእንትን ቀርጬው እሱን ነው ቅረጽ ያልኩት፣ ተቀርጿል። በሞባይል ቀርጬው አለሁኝ። ከሆዴ እዚህም አልመጣም፣ በ screen ብቻ ነው እንደዚህ ያስኩት። ይሄ ነው ዝርግፍ ብሎ እሱ ነው አንሳው እንደዚህ ያልኩት። ከወጣ በኋላ አልታጠበም፣ ምንም አላለም። ይሄ ነው ከሆዴ ዝርግፍ ብሎ የወጣው ይሄ ነው። የመጨረሻ መጨረሻ የእንቁላል አስኳል ወጣ። እግዚአብሔር ይመስገን። ለእኔ እንደደረሰ የሰራዊት ጌታ ለእናንተ ይድረስ። በልጅ ቢሆን፣ በቤተሰብ ቢሆን፣ በኑሮ ቢሆን፣ በትዳር ቢሆን፣ በማንኛውም ነገር እንቆቅልሻችሁ እዚች ቤተ ክርስቲያን ላይ ትፈታ። ለእኔ የደረሰ የሰራዊት ጌታ ለእናንተ ይድረስ። በነቢይ ኤርሚያስ በኩል የሚሰራ እግዚአብሔር ለእናንተ ይድረስ ነው የምለው። ሌላ ምንም የምለው የለኝም። ምን አለኝ? ምን እናገራለሁ? ምን ቃላት አለኝ? አባ አባ ምን እልሃለሁ? ተባረክ እንጂ ሌላ ምን እላለሁ? አባ አባ ስምህ ይባረክ። ፈታኝ እኔን አይደለም ቤቴን፣ ልጆቼን፣ እኔን ፈወስከኝ። ስምህ ይባረክ አባ ተባረክ።
አሁን ሆድሽ ላይ የሚገለባበጠው ነገር የለም።
የለም የለም፣ ምንም ነገር የለም። ምንም ምንም ነገር የለም። እግዚአብሔር ይመስገን ምንም ነገር የለም።
ጌታ ይባረክ። እስኪ አሁን አንቺ Jesus TV screen ኑ ነክተሽ ከእግዚአብሔር ሰው ጋር አንድ ላይ በመጸለይ ነው ይሄንን የሆነው ከውስጥሽ የወጣውን ነገር ያሳየሽን ማለት ነው። አሁን ደግሞ እዚህ ጋር ያሉ ሰዎች ጌታን የሚጠብቁ ሰዎች አሉና እስኪ ለእነሱ ምን ትያለሽ?
ምን እላለሁኝ? እኛ እጃችንን ብንሰነዝር የበለጠ ሰው ደግሞ ይፈወሳል። ስለ እጃችን ለዚህ ለ Jesus TV ከተሰረጋን ምን ካል እቤታችን ቁጭ ብለን ይሄ ፈውስ ከመጣ እኔ ምንድን ነው የበላሁት? ምንድን ነው ሆዴ ውስጥ ያለው ነበረ። ሲወጣ ግን አሁን እንደምታዩት አለ መዓት ነው። ለሰው እስኪቀፍ ድረስ ልጄ ስለሆነ ነው እንደዚህ አነሳው። እኔ እሱን ገበና ሸፈንኩኝ፣ እሱ ደግሞ የኔን ገበና ሸፈነ። እንዲህ ሲያነሳው ሲወጣ ከሆዴ የወጣው ሞራ ነው እየተዘረገፈ የሚወጣው። ምን ሆነ እንደገባ አላውቅም። ግን እኔ እንደተፈወስኩኝ በዚህ በቴሌቪዥን የተፈወስኩት እዚህ ፕሮግራም ላይ እግዚአብሔር እጃችንን እንዘርጋ፣ ሰውም ይፈወሳል፣ ሰውም ይድናል። የማያምነውም የሚያምነውም እከሌ ያምናል እከሌ አያምንም አይልም። በእምነት ብቻ ጫኑ ነው እየተባለ በእምነት ነው የጫንኩት። ከዚህ ከቀየው ቆይቻለኝ። እግዚአብሔር ግን አልተወኝም። አሁንም እናንተ እመኑ፣ እግዚአብሔር ያደርጋል። እጃችንን እንዘርጋ ነው የምለው። ሌላ ምንም የምለው ነገር የለኝም። በቃ ቁሙና አመስግኑልኝ። ለእኔ እንደደረሰ ሰማይና ምድር የዘረጋ አምላክ ለእኔ እንደደረሰ ለእናንተ ይድረስ። አንድ ብቻ አይደለም፣ ሁለት ሶስት ነገር አድርጎልኛል። ስሙ ይባረክ። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴንን ዘመኑ፣ ቤቱ፣ ልጆቹ፣ አገልጋዮቹ ሁላ እቺ ቤተ ክርስቲያን እጥፍ በረከት እጥፍ እጥፍ ቅባት ያገኛት ነው የምለው። ሌላ የምለው ነገር የለኝም። ተባረኩልኝ። እግዚአብሔር ያክብራችሁ። እናንተንም እግዚአብሔር ያክብራችሁ።
ጌታ ይባረክ፣ ጌታ ይባረክ። ወደ ሱራፌል ሄዳለሁ እንዳልሰባ ያው እግዚአብሔርን ደጋግመን ብናመሰግነው አንጠግብም። እግዚአብሔር አምላክ አድኖህ ተምረህ ጨርሰህ ተመርቀህ ስራ ይዘህ ለወግ ለማዕረግ ያበቃህን ጌታ መጨረሻ አመስግነው።
እግዚአብሔር ይመስገን፣ የተባረክ ይሁን።
አሜን። እሺ፣ ጌታ ይባረክ።